እንኳን አደረሳችሁ። መልካም አውደ
እንግዶች ራሳቸውን ያስተዋውቃሉ።
እኔ እንኳን ሰው ያቀኛል፣ ማስታወቅ አይጠበቀኝም፣ ግን ቃልዬ ነው። ደስ ይበልክ።
ቃልዬ።
እሰይ መጣልን አውደ ዓመት እንደሰት።
ክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች
እንኳን አደረሳችሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ ዛሬ ሁለት እንግዶችን ጋብዤላችኋለሁ። በሀገራችን እንቁ የሆኑ እህቶቻችን ናቸውና እንግዲህ እነሱን ስላገኘኋቸው ዛሬ ፈቃደኛ ሆነው ስለመጡ እጅግ በጣም አመሰግናለሁ። እንግዲህ ዛሬ በዓል ነው፣ እንኳን አደረሳችሁ ለማለት እወዳለሁ ሁላችሁንም ማለት ነው። እስኪ እንግዶች ራሳቸውን ያስተዋውቃሉ።
እኔ እንኳን ሰው ያቀኛል፣ ማስታወቅ አይጠበቀኝም፣ ግን ቃልዬ ነው። ደስ ይበልክ።
ቃልዬ።
በአንተ ላይ ያሉ ቤተሰቦች ካላወቀኝ ቃል ኪዳን ነው ስሜ።
ቃልዬ፣ እንግዲህ ለበዓል ፕሮግራም ወደ ቤቴ ስለመጣሽ እጅግ በጣም አመሰግናለሁ።
አመሰግናለሁ ብድዬ አክብረኸኝ ስለጠራኸኝ እኔም ከልብ አመሰግናለሁ። ሰው አክብሮ አፍቅሮ እንደ ኢየሱስ ክርስቶስ ፍቅር ሰጥቶ ክብር ሰጥቶ ሲጠራ ማንኛውም ሰው መንጠባረር የለበትም። እሱ ማን ነውና ነው? እግዚአብሔርን የሚያውቅ ሰው ነው ሰውን የሚያከብርና ፍቅር የሚሰጠውን እግዚአብሔር ይስጥልኝ ብሎ ነው መምጣት ያለበት። እኔ ፍቅር የሚሰጠኝን በሙሉ የሚጠሩኝን እምቢ አልልም፣ እሄዳለሁ።
እጅግ በጣም እናመሰግናለን። እህታችን እስኪ ለተመልካች ራስሽን አስተዋውቂልን።
እኔ አለም እባላለሁ። አለም ፀሐይ ነው ሙሉ ስሜ። ያው አለም ነው በብዛት የሚባለው።
የምትታወቂው ማለት ነው።
አዎ፣ አለም እባላለሁ። እንግዲህ ያንተ ዘመዶች አያውቁንም። እኔ አለም እባላለሁ። እንግዲህ ምን ይመስላችኋል? ዛሬ በብሬ ቻናል ላይ መጥተናል። እንግዲህ ምን ይመስላቸው እንደሆነ እስቲ ለአንተ መልሱን ይሰጡሃል ማለት ነው ብርዬ።
ጥሩ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ዛሬ በበዓል እነዚህን እህቶችን ይዤላችሁ መጥቻለሁ። እንግዲህ 2014 አልቆ ዛሬ እነሆ 2015 ላይ ደርሰናል። ውድ ተመልካቾቻችን እንኳን አደረሳችሁ ማለትም እንችላለን፣ ያው ትላላችሁ ማለት ነው። እንግዲህ ቃልዬንና አለምን ለማታውቋቸው በተለይ ለእኔ ቤተሰቦች ለሆናችሁ በእስራኤል ሀገር፣ በአረብ ሀገርና በተለያዩ በዓለም የኔን ፕሮግራም ለምትከታተሉ እኒህ እህቶቻችን በጣም ጎበዞች ናቸው። የራሳቸው ቻናል አላቸው። በጣም አሪፍ አዝናኝና አስተማሪ የሆነ ፕሮግራም እየሰሩ ነው። በተለይ ቃልዬ ያው በመሳቅ ትታወቃለች።
አዎ፣ እኔ በመሳቅ ነው፣ ግን አሁን tension ያደረገኝ ነገር አለ። ሳቄ ጠፋብኝ። ለዛ ነው የሆነ እያብሰለሰለ እሱ እንዲህ ቃረ ኢየሱስ ክርስቶስ አንተ ያልከውን የሚሆን አውጣልኝ ከውስጤ እያልኩ እየጸለይኩ ነበረ የመጣሁት። እንግዲህ እግዚአብሔር ያውቃል፣ ሁሉንም እግዚአብሔር ነው አዋቂ። ብርዬ፣ ደስታ ገደብ የለውም። ምክንያቱም ደስታ ከሰው ያፋቅራል፣ ከሰው ያግባባል። ሀዘን ከማን ጋር ትግባባለህ? ብቻህን ከራስህ ጋር የምትሰለሰልበት።
በነገራችን ላይ ቃል ማለት ሳቅ እድሜ ይጨምራል ይባላል። ታውቂያለሽ ይሄን?
አውቃለሁ። ሳቅ እድሜ ይጨምራል በሚለው ሳይሆን እኔ የሚሄደው፣ እኔ ቃል የሚሄደው በምን መሰለህ? ሳቅ ደስታን ይጨምራል።
ደስታ ጨመረ ማለት ደስተኛ ሆንሽ ማለት ደግሞ እድሜሽ እየጨመረ ይሄዳል።
እኔ በምንድን ነው ሳቅ ያስደሰተኝ? ከሰው ያግባባሃል፣ ከሰው ያዋድድሃል፣ ከሰው ያ የተጨናነቀ ሰው ትሪት ታደርገዋለህ። ይሄም አለ እንዴ እንደዚህ ደስታ አለ ብሎ ያ ሰውም ከጭንቀት ውስጥ ይወጣል ማለት ነው።
እንደው ሳቂታ ሆነሽ ነው ወይስ እንደው ሰው ለማስደሰት እየሳቅሽ ነው? ለምሳሌ በእኛ አሁን ጠፋ እንጂ አንድ ሳቂተኛ ነበረ፣ በጣም ረጅም ሰዓት የሚስቅ።
አውቀዋለሁ። የት አባቴ ላግኘው ብዬ አውቀዋለሁ። እና ማን ነበር ስሙ?
እንዲያውም እኮ የእሱን ሪከርድ ለመስበር ነው እያሉ የሆነ ቲክቶክ ላይም እንትን ላይም ሰምቻለሁ።
አይ፣ እኔ እሱ እንኳን እንደዛ አይነት ሰው አይደለም። እኔ አንዱን አንዱን አልኮርጅም፣ ግን ተፈጥሮ ራሷ ተፈጥሮ የምትሰጥህ እድል አለች፣ ዕጣ ፋንታ አለች።
ያችን ደግሞ እግዚአብሔር ሲያድልህ ነው ለሁሉም ነገር።
እያልሽኝ ያለሽው ወደ ሚዲያው ከመጣው ሳይሆን ከልጅነቴ ጀምሬ ይሄ ነገር አለ ነው።
አዎ፣ መሳቅ ነው ስራዬ። ኧረ እንደው አንዱ ምን አለኝ፣ ኧረ ጣራው እንዳሰነጥቂ ቀስ ብለሽ ብሎኛል። እኔ ተፈጥሮዬ ነው እና አሁን የመጣ አይደለም። በጣም ደግሞ በጣም የምወድባት አጋጣሚ፣ በጣም ራሴን እንድችልባት እንዳዝናና ያደረገኝ የካራ ህዝብ ነው። በጣም ወዳቸዋል። በጣም ነው የማከብራቸው። ምክንያቱም ለእኔ ያላቸው ክብር አናቃት አይሉ፣ ደህና አደርሽ ወይ፣ ደህና ዋልሽ ወይ፣ በቃ መሳቅ ነው በቃ ስራዬ ብለው እኔ በቃ ያዝናናቸዋል። የኔ የምላቸው አላውቀውም ዛሬ ምን ይለኛል ምናምን የለም እኔ ጋር አንተ እዛ ጋር ሂድ ምን አባህ ነው እንደዚህ በቃ ይሄን ስለምለው ይወዱኛል። በጣም ግልጽ ነሽ ምናምን ስለሚሉ ይወዱኛል።
እጅግ በጣም እናመሰግናለን ቃልዬን። እንግዲህ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ በአገራችን በኢትዮጵያ ታዳጊም እንደመሆኗ በተለይ ለየት ያሉ ሰዎችን እንትን የማለት የማግለል ባህል ነበረ በሀገራችን። በጣም ረዥም ከሆነ፣ በጣም አጭር ከሆነ፣ አዎ ለየት ያሉ ሰዎች ስናይ እናገል ነበረ። አሁን ላይ እግዚአብሔር ይመስገን ልዩ ቦታ እየተሰጠ ነውና እነዚህ እህቶችም በዚህ ሰዓት በጣም ታዋቂ ሆነው ጥሩ ስራ እየሰሩ ነው ያሉት። እስኪ የገጠማቸው ነገር ካለ ባጭሩ ጠይቃለሁ። ካለምዬ ልጀምር። እስኪ ምናልባት አጭር ሆነሽ በመፈጠርሽ የገጠመሽ ችግር ካለ እጠር አድርገሽ።
እሺ ብርጌ፣ ስለጋበዝከኝ አመሰግናለሁ።
እኔም አመሰግናለሁ።
እኔ የደረሰኝ አንድ ገጠመኝ ልንገርህ።
እሺ።
ወሎ ሰፈር አካባቢ ነው። ያው እዚሁ አዲስ አበባ ማለት ነው።
እዚሁ አዲስ አበባ።
ወሎ ሰፈር ቦሌ ማለት ነው።
ቦሌ።
እዛ አካባቢ መኪና እንደዚህ እኔ እየተሻገርኩ ነውና አስፋልቱ፣ ከዛ በስመ አብ ወወልድ ወመንፈስ ቅዱስ ስትል ደነገጥኩ። እንግዲህ አዎ፣ እኔ ስታይ በስመ አብ ወወልድ ወመንፈስ ቅዱስ ስትል ቆምኩ።
አንቺ ስታይ?
በቃ መኪና መሻገሩን ትቼ አስፋልቱን ቆምኩኝ። በቃ የምን እንዲህ ሲል ለሴጣን ነው እኔ ሲማተብ የማውቀው። እኔ ሰው ነኝ ብዬ እየተራመድኩ ነው። እዛ ላይ እንደዚህ ስትልብኝ ደንግጬ መኪናም ሊገጨኝ ነበር። ይህ አጋጣሚ መቼም የማረሳው የደነገጥኩበት አጋጣሚ ነው እልሃለሁ ብርዬ።
ግን እንደው አልጠየቅሻትም ምንድን ነው ምናምን ብለሽ?
በቃ በጣም ተበሳጭቻለሁ። ከዛ መኪና ሊገጨኝ ነው። በዚህ ላይ ቆምኩኝ እኮ መሀል አስፋልት እንዲህ ብላኝ ስታልፍ እኔ ቆምኩኝ። ባለ መኪናውም እዛ ጋ እንዲህ እንደውም እዳ ውስጥ ሁሉ ጨምሬው ነበር። የኔም መሞትም አለ የእሱም እዳ መሞት አንድ ዓለም ነው ብርዬ። ግን አካላተ ጉዳተኛ መሆን እኮ አለ እዛ ነገር ላይ ማለት ነው። እና አሁን ላይ ግን እግዚአብሔር ይመስገን ያን ታሪክ እግዚአብሔር ቀይሮልናል። ሰው አይደለም የቀየረልን፣ እግዚአብሔር ነው። ራሱ በራሱ ሰዓት የራሱን ልጆች ድንቅ ስራ አድርጎ እንደፈጠረን እኛ በዘር የለብንም። ድንቅ ስራዎቹን የልጆች የድንቅ ስራዎች ናችሁ፣ ታሪካችሁን ልቀይርላችሁ ብሎ በራሱ ሰዓት መጥቶልናል። እግዚአብሔር እንግዲህ ለእግዚአብሔር ምን ይባላል? ክብርና ምስጋና በእኔ በኃጢአተኛ አንደበቴ አመሰግነዋለሁ እግዚአብሔርን።
አለምዬ ትክክል ነሽ። እንግዲህ ከዚህ በፊት ቀደም ሲልም እንደገለጽኩት ያው አጭር በመሆናችን ከሰው ለየት ስንል ባደጉ ሀገሮች ከሰው ለየት ብለን ከተገኘን በጣም በጣም ክብር ይሰጠናል። በሀገራችን ግን ገና ታዳጊ ሀገር ስለሆነች ሀገራችን ያው ጥሩ አመለካከት አልነበረም። እግዚአብሔር ይመስገን አንቺም ገልጸሽዋል። አሁን ላይ ግን ነገሮቹ ተቀይረዋል። አሁን በቃ ፈምሰሻል። ሰው አሁን አክብሮት ይሰጥሻል። ብድግ ብሎ ምናምን ወንበር ላይ የሆነ
ኧረ አዎ፣ በጣም እግዚአብሔር ይመስገን። አሁን ታክሲ ላይም ምንም ላይ እንግባ ቅድሚያ ለኛ ነው የሚሰጠን። እግዚአብሔር የተመሰገነ ይሁን። የሚያከብሩንን ያክብርልን፣ የሚያከብሩንን ደግሞ ለልቦና ይስጥልን። አለማወቅ ነው ወደው አይደለም። እና ስለዚህ በጣም ነው የምናመሰግነው። እግዚአብሔር ክብርን ያድልልን ብለን ነው የምናልፈው።
አሜን። እንግዲህ አንቺም እንደገለጽሽው የእግዚአብሔር ስጦታ ነው ይሄ። ለእግዚአብሔር ምንም የሚሳነው ነገር ስለሌለ ሁሉን ነገር ያስተካክላልና ለሱ በቅን ልባችን ያው መጸለይ ነው አይደል?
አዎ፣ ቁመት መስጠት እሱ ሁሉም ማድረግ ይችላል እኮ።
ይችላል እንዴ?
ግን የራሱ ሲፈጥር የራሱ አለው ምክንያት አለው። ምክንያቱም እንግዲህ ተሰጠህ ደግሞ አንተ ትቀበለዋለህ።
በትክክል።
በማንኛውም ዙሪያ ውብ ሆነ መፈጠርን ትጠለዋለህ ብርዬ? አጠላውም። ስለዚህ ተቀብለነዋል፣ እየኖርን ነው። እግዚአብሔር ይመስገን ብለናል።
ጥሩ። አሁን ደግሞ እስኪ ወደ ቃልዬ ልመለስና ቃልዬም እንደዚህ የገጠማትን ነገር ታካፍለናለች ማለት ነው። ቃልዬ።
ወይ ብርዬ።
ምንድን ነው ያጋጠመሽ? እስኪ ዛሬ ላይ ሳይሆን ወደ ኋላ ተመልሰን እናስታውስና ምንድን ነው የገጠመሽ? ማትረሺው ነገር?
እኔ የማልረሳው ነገር የገጠመኝ ነፍስ ያወቅኩት ትንሽ ማለት ነፍስ አላወቅኩም።
አጭር በመሆንሽ።
አዲስ አበባ ስመጣ እና ነፍስ ያወቅኩት አዲስ አበባ ነው። ነገር ግን ምንድነው ቦሌ መድኃኒዓለም ጋ ነው እየሄድኩኝ።